ከፍተኛ እንግልት፣ ስቃይ ነበረ።
እሳት ዳር የወጣ አንድ ሐይቅ የለም፣ በቃ ሰላም ያለበት የሆነ ቅዝቅዝ ያለ አየር፣ በቃ ግን በዛ የሆነ እንዴት ልበልሽ የጦርነት ቀጠና መሀል በጣም ውሃ ጠምቶሽ የምታገኛት ያቺ በጣም ፈልገሻት በቃ የምታገኛት ያቺ ውሃ ነች ቂልጦ ማርያም ማለት።
ማህፀን ካንሰር ተፈውሼ ነው፣ በእምነቷ ድኜ ነው።
እንግዲህ አሕዛብ በበዙበት ቦታ ላይ የምታበራ የኛዋ ጽጌረዳ አበባ ሆናልናለች ቂልጦ ማርያም።
ለየት የሚያደርጋት ስለት ሰሚ ናት። ደጋግማ እመቤታችን የተገለጸችበት፣ ብዙ ተአምራት የታዩበት፣ ከዚያ በኋላ በጣም በተደጋጋሚ ጥቃት፣ በጣም ተደጋጋሚ በደል እና ስቃይ መከራ ያሳለፈች ገዳምና ያሳለፉ ምእመናን ናቸው።
ክርስቲያኑን ብቻ ሳይሆን አሕዛብን ጭምር የምትባርክ በጣም የተለየች ስፍራ ስለሆነች ለኛ የድል አርማ የድል ከተማችን ነች እንላታለን ቂልጦ ማርያም።
ልክ እዛ እንደደረሰ በቃ ልመናው የነበረው በቃ ህይወቴን እዚህ አድርጊው፣ ተመልሼ ወደ ውጭ መሄድ አልፈልግም፣ ህይወቴን ኢትዮጵያ ላይ አድርጊው ምናምን አለ። 3 ወር አልፈጀም ይሄ ነገር ሲሆንለት ማለት ነው።
ያ መዝሙር ሲዘመር በጣም በእንባ ነበረ እህቶች ወንድሞች ሌሊቱን ምሽቱን ያሳለፉት።
ቂልጦ ለየት የሚያደርጋት ነገር አለ ማለት እንባሽን ታስመጣለች። ማንም የሌላት በቃ ልክ ስቀርቢያት በቃ ገና ስታያት የምታለቅሽባት ቤት።
ያቺ የመሰለች ቤተክርስቲያን ባዶ ነው፣ ማንም የለም። አንድ ሶስት አራት ሰው ነው ያለው። እስከሆነ መንገድ ዝምታ ነበረ፣ ጸጥታ ነበረ፣ መኪና ውስጥ የነበረ ማለት ነው።
አማላጅነቷን በቂልጦ ማርያም ነግራናለች።
ያንን ጥያቄ ጠይቄ ያ ነገር የተፈታልኝ ሰው ነኝ።
ልክ በዚህ ምሽት ላይ ከፍተኛ የሆነ የድንጋይ ድብደባ በአራቱም አቅጣጫ ነው የመጣው። ያኔ መሬቱን በምንቀበልበት ሰዓት ከሰማይ እስከ ምድር ቀስተ ደመና ተተክሎ ዋለ።
ብቻሽን እኔ መጥቼልሻለሁ አልኩኝና ልክ እኔ ለእሷ እንዳለዋት አድርጌ በቃ የሚሰማኝ ስሜት ከባድ ነው። የቂልጦ ማርያም ትለያለች።
ይህንን የማማርርበትን ወደ ምስጋና ቀይራልኛለች። በቃ ህይወቴም በሙሉ ብልሽትሽት ያለ ነበር። ካልነበርኩበት ወደ ነበርኩበት የመለሰችኝ እናቴ ቂልጦዋ ማርያም ነች።
በእኔ ማህፀንም አይወለድም የተባለ ልጅ ወንድ ልጅ አርግዤ።
በጣም ለየት የሚያደርገው ቂልጦ ቅድስት ማርያም ገዳም አንድ ተወላጅ የላትም። አንድ ተወላጅ። ሰኔ ማርያም ወደ ቂልጦ ማርያም።
ገና በማህፀን በእናቴ ምጥ ቀን ደጋግሜ ሰማው ሲጠሩ ስምሽን፣ በተወለድኩበት በመጀመሪያው ቀን ስምሽን የሰማው ወጣው ከማህፀን፣ ስምሽን የሰማው ወጣው ከማህፀን ማርያም።
ስለት ሰሚዋ ቂልጦ ቅድስት ማርያም ገዳም በ2004 ከተለያዩ የመንግስት ዩኒቨርሲቲዎች ለስራ በሄዱ የተመሰረተች እንዲሁም ከሌሎች ወንድሞች ጋር እህቶች ጋር በመተባበር የታነጸች ገዳም ናት።
ወደ ስለት ሰሚዋ ቂልጦ ማርያም የሄድኩት ከማህፀን ካንሰር ተፈውሼ ነው። በእምነቷ ድኜ ነው ደጇ የበቃሁት፣ ለደጇ የበቃሁት። ከዛ አንድ እህቴ ጓደኛ የመስሪያ ቤት ልጅ ነበረች። እምነቷን ይዛልኝ መታ ነው። ማያቋርጥ ደም ይፈሰኝ ነበረ፣ ማያቋርጥ ለ4 ወር እና እምነቷን ይዛ መታ። ዝርዝሩ ብዙ ነው ብነግራችሁ ሰዓቱ ስለሌለን ነው እንጂ እመቤቴ ለእኔ የሰራችው ስራ እምነቷን ለ sick leave ላደርስ ሄጄ ነው ቢሮ ስለት አድርስ እሷ ታቦት አንግሳ ምን ብላ መታ ስራ ገብታ ነው እና ለጸጌ አንድ ቀን ስትመጣ ይዛ ትሄዳለች በሚል ነው ይዛ የመጣችው። ከዛ እምነቷን ወዲያው መታጠቢያ ቤት ገብቼ ነው ተቀቢ ብላ የተቀባሁት። ከዛ የሚፈሰው ደሜ ቆመ።
እንግዲህ ያው በቲክቶክ ባለን የታናሽነት አገልግሎት የዛሬ አመት 2015 ላይ ሰኔ 21 ወደ ቂልጦ ማርያም ተጉዘን ነበረ። የተጓዝነው ደግሞ በርካታ ሰዎችንም ጭምር ይዘን ነው። ወደ 9 መኪና የሚሆን ሰው በቲክቶክ አስተባብረን በጋራ ነበር የተጓዝነው። ከዛ ቀደም እንግዲህ ከመሄዴ በፊት ከማርያም ጋም እንደዚሁም ደግሞ ከወንድማችን ብሩኬ ጋር እናወራ ነበር ስለ ቂልጦ ማርያም እና በጣም የሚገራርሙ ነገሮች ይነግሩ ነበር። እመቤታችንም የተገለጠችበት ስፍራ ነው። እንግዲህ አሕዛብ በበዙበት ቦታ ላይ የምታበራ የኛዋ ጽጌረዳ አበባ ሆናልናለች ቂልጦ ማርያም። ከሄድኩ በኋላም እውነት ለመናገር በጣም ከጠበቅኩት በላይ ነው። እንደውም ከሰማሁትም በላይ ሆና አግኝቻታለሁ። ገዳሟን እጅግ ሲያዩዋት የምታሳሳ ቦታዋ በጣም የበረከት ቦታም ናት። እኔ የጠየቅኩትም ነገር ተሳክቶልኛል በዘንድሮ ዓመት። እንግዲህ ቂልጦ ማርያም ስለት ሰሚዋ ነው ራሱ ቅጽል ስሟ ማለት ነውና እውነትም የልብን የምትሞላ ናትና ቃል ኪዳኑ የቦታው ቀላል የሚባል አይደለም። እኔ ብቻ አይደለሁም። ዛሬ እንግዲህ በቲክቶክ ያለን ወንድሞች እንዲህ ተሰባስበን በጋራ ቂልጦ ማርያም ልናስተዋውቅ ያለበት ሰዓትም ጭምር ነው። ያ የሆነው እንዲሁ ዝም ብሎ ባቦ ሰጥ የመጣ ሳይሆን ለቂልጦ ማርያም ያለን ፍቅርና ያደረገችልን ነገር ነው።
ደጋግማ እመቤታችን የተገለጸችበት፣ ብዙ ተአምራት የታዩበት የበረከት ስፍራ፣ በየዓመቱ ከ50 እስከ 70 አውቶቡስ ህዝብ የሚሄድበት፣ ለየት የሚያደርጋት ስለት ሰሚ ናት። ስዕለት ነግረዋት ተማጽነዋት የማይጠቅም ነገር ካልሆነ በስተቀር ከአንድ ዓመት ጊዜ ውስጥ አታሳልፍም። ይህንንም በዚህ ቪዲዮ ውስጥ interview የተደረጉ እህቶች፣ ወንድሞች፣ አባቶች ምስክሮች ናቸው። እኔም ደግሞ ምስክር ነኝ። እመቤቴ 9 ዓመት ከ8 ወር ተፈርዶብኝ እዛ ወራቤ ወህኒ ቤት ውስጥ በነበርኩበት ሰዓት ላይ ከወህኒ ያስወጣችኝ በ9 ወር እስር ውስጥ በግፍ አስረውን፣ ቤተክርስቲያን ለምን ሰራችሁ፣ የእመቤታችን ጽላት ለምን አስገባችሁ ብለው በግፍ አስረውን እዛ ያስወጣችኝ። እንደገና ደግሞ ገድለነዋል ሙተዋል ብለው ጥለውን ሄደው ደግሞ አይናቸው እያዩ አይናቸው ጸረ ሰላም ኃይሎች የቤተ ክርስቲያን የኦርቶዶክስ ጠላቶች አይናቸው እያየች አስወጥታ እዚህ ለክብር ያቆመችን እሷ ስለት ሰሚዋ ቂልጦ ቅድስት ማርያም ገዳም ናት።
ስሜ ፋሲል ይርጋ ይባላል። በቲክቶክ ከሚንቀሳቀሱ ወንድሞች መካከል አንዱ ነኝ። የቲክቶክ ስሜ ፋየዘ ሚካኤል ነው። እንግዲህ ስለ ቂልጦ ማርያም ስናነሳ የዛሬ ዓመት 2015 ዓ.ም ሰኔ 21 ቀን ወደ ቂልጦ ማርያም ብዙ ጓደኞቼና የመንፈስ ወንድም እህቶቼ ወደ ቦታው አቅንተው ነበር። እኔ በአጋጣሚ በሀገር ስላልነበርኩኝ ለመሄድ እጅግ በጣም እየጓጓሁኝ ነገር ግን ሳይሳካልኝ ቀርቶ ነበርና ጓደኞቼ ከቂልጦ ማርያም ሲመለሱ እመቤታችን ቅድስት ድንግል ማርያም በስጋም በነፍስም የሰጠቻቸውን ድነት፣ የፈጸመችላቸውን የልባቸውን መሻት፣ ያገኙትን ተአምር ስሰማ እጅግ በጣም መንፈሳዊ ቅናትን ያደረብኝ።
ስሜ ወርቅ ሰው ይባላል። ብዙ ሰው የሚያውቀኝ በቲክቶክ ነው። የጎልድ ኦርቶዶክስ የሚል የቲክቶክ account አለኝ። እንግዲህ ስለ ቂልጦ መናገር የምችለው ብዙዎች እንግዲህ ስለ ቂልጦ ማርያም ብዙ ነገር ብለዋል ብዬ አስባለሁ እና ቂልጦ ማርያም የተለየች ስፍራ ናት። ብዙ ክርስቲያኖች የሌሉበት ግን በጣም የከበረች ስፍራ ናት እላለሁ ሁልጊዜም እና ቂልጦ ማርያም የተለየች ናት ለኔ። ለብዙ እንደተለየች ለእኔም ደግሞ የተለየች ናት። ከተለዩ የተለየች ብዬ እንደውም ብል የተሻለ ይመስለኛል እና የተለየች ቦታ ናት።
እሺ፣ ስሜ ሚሊዮን ይባላል። በቲክቶክ ስሜ ደግሞ ሚሊ በሚባል ነው የምታወቀው። ብዙ በበረከት ስራዎች እንታወቃለን ከወንድሞቼ ጋር። ቂልጦ ማርያም የሄድነው በአጋጣሚ ነበረ። ቤተክርስቲያኗ ጋር ጉዞ ተዘጋጅቶ በጣም ብዙ ይዘን ለመሄድ እና አንድ ላይም ለመጓዝ ነበር የሄድነው። በዛ አጋጣሚ ቂልጦ ማርያም ደርሼ መጣሁ። የሄድንበት ጊዜያችንም ቤተክርስቲያኗን ለመደገፍ ነበረ። ልክ እንደ አንድ ኦርቶዶክሳዊ ቲክቶክ ላይ በምንጠቀማቸው platform ተጠቅመን ነበር ነውና አጋጣሚያችን በዚህ መልክ ነበር ነው።
ከአዲስ አበባ 221 ኪሎ ሜትር ርቀት ላይ ትገኛለች። በስልጤ ዞን ውስጥ ካሉ ስምንት ወረዳዎች አንደኛው ወረዳ ምስራቅ አዘርነት በርበሬ ወረዳ ይባላል። የወረዳው ዋና ከተማ ደግሞ ቂልጦ ነው። ቂልጦ ውስጥ ያለችው ብቸኛ እና አንዲት ቤተክርስቲያን እሷ ናት። ገዳም የሆነችውም በብፁዕ አቡነ ሕርያቆስ በ2012 ነው። ቤተክርስቲያኗ የመሰረት ድንጋይ የተጣለው ታህሳስ 25 ነው። ጥቅምት 24 ደግሞ መሬቱን ተቀብለናል ማለት ነው። ከዚያ በኋላ በጣም በተደጋጋሚ ጥቃት፣ በጣም ተደጋጋሚ በደል እና ስቃይ መከራ ያሳለፈች ገዳምና ያሳለፉ ምዕመናን ናቸው።
እንግዲህ የድል አርማችን ሲባል ሰው የድል አርማ አለኝ ሲል የሆነ ብዙ ተመሳሳይ ነገር ግን ደግሞ ከተመሳሳይ በጣም የተለየ፣ እንዲህ እንደተባለው እንግዲህ በአሕዛብ መካከል ያለች ግን ደግሞ ክርስቲያኑን ብቻ ሳይሆን አሕዛብን ጭምር የምትባርክ በጣም የተለየች ስፍራ ስለሆነች ለእኛ የድል አርማ የድል ከተማችን ነች እንላታለን ቂልጦ ማርያም።
እና እመቤቴ ያንን እምነት ስቀባ ያን በዛ እምነት ስድን ፊቴ ሁሉ ወዝ አመጣ። ሰኞ ዕለት ሲሄድ ዶክተሩ ሲያየኝ "ጸጋ እንኳን ደህና መጣሽ" ምናምን አለና ደህና ነሽ፣ በጣም ለውጣለሽ ምናምን አለ። በአልትራሳውንድ ሲያይ ምንም normal ነኝ፣ ንጹህ ነኝ እኔ። እመቤቴ ስራ እንግዲህ አስቢ፣ ንጹህ ነው፣ ምንም የለብሽ። ምንድን ነበር ያንቺ case ብለው አሁንም አስሬ ያገላብጣል እንትኑ። ከዛ ዶክተር እንዴ ምንድን ነው ብዬ ስለው ደነገጥኩ። ደግሞ እንደዛ ሲለኝ በቃ በጣም ንጹህ ነሽ እኮ፣ ትንሽ የዲስክ መንሸራተት ያሳያል፣ እሱም ፊዚዮቴራፒ ያዝልሻለሁ፣ ፊዚዮቴራፒ ለዚህ ነው ያህል ብሎ ጽፎ፣ አረ ዶክተር በደንብ ንገረኝ አልኩ። እሱም በቃ በጀመርሽው ነገር ቀጥይ፣ በርቺ፣ ጸሎት አድርጊ፣ በርቺ አለኝና።
ምንተስኖት እባላለሁ። የቲክቶክ ስሜ ምንቴ ሚካኤል ወዳጅ ይሰኛል። ስለ ቂልጦ ማርያም በጣም አውርቼ አልጠግብም። ማለት እኔ ሲመረቅ ነው የሄድኩት አጋጣሚ። ከዛ በፊት ግን ወንድሜ የተደረገለት ተአምር ነበር። ማለት ከውጪ እንደመጣ ወደዛ ነበር የሄደውና ልክ እዛ እንደደረሰ በቃ ልመናው የነበረው በቃ ህይወቴን እዚህ አድርጊው፣ ተመልሼ ወደ ውጭ መሄድ አልፈልግም፣ ህይወቴን ኢትዮጵያ ላይ አድርጊው ምናምን አለ። የሚገርምሽ 3 ወር አልፈጀም ይሄ ነገር ሲሆንለት ማለት ነው። እና የእግዚአብሔር ስራ እጹብ ድንቅ ነው። የእመቤቴ ስራ ደግሞ በጣም ከምነግርሽ በላይ ልዩ ነው እና እንደውም በሱ ምስክርነት ነው እኔ ራሱ ለምርቃቷ የሄድኩት። ከተቃጠለች በኋላ እግዚአብሔር ፈቅዶ ያ ቤተ ህንጻ ቤተ ክርስቲያን ተሰርቶ ሄድኩኝና ስሄድ የተሰማኝን ስሜት በጣም ልነግርሽ ከምችለው በላይ፣ ማለት በቃ የሆነ እንዴት ልበልሽ እሳት ዳር የወጣ አንድ ሐይቅ የለም፣ በቃ ሰላም ያለበት የሆነ ቅዝቅዝ ያለ አየር፣ በቃ ግን በዛ የሆነ እንዴት ልበልሽ የጦርነት ቀጠና መሀል በጣም ውሃ ጠምቶሽ የምታገኛት ያቺ በጣም ፈልገሻት በቃ የምታገኛት ያቺ ውሃ ነች ቂልጦ ማርያም ማለት። እና በጣም እጹብ ድንቅ ቦታ ነች።
ከዩኒቨርሲቲ፣ ከመቀሌ ዩኒቨርሲቲ፣ ከዲላ ዩኒቨርሲቲ፣ ከሀዋሳ ዩኒቨርሲቲ፣ ከአዲስ አበባ ዩኒቨርሲቲ፣ ከሌሎች ዩኒቨርሲቲዎች ለሁለተኛ ትምህርት ተልከው የነበሩ ልጆች እዛ high school ይመደባሉ። እዛ ሲገቡም ክርስቲያኖችን ይጠይቋቸዋል። Almost የክርስቲያን ስጋ ቤት የለም፣ የክርስቲያን ሆቴል የለም፣ የክርስቲያን ምንም የክርስቲያን ነገር የለም። ስለዚህ እንዴት ነው የምንኖር ይሏቸዋል። ምንም ነገር የለም ይሏቸዋል። አምልኳቸውን በቤታቸው ውስጥ አድርገው መኖር ይጀምራሉ። ከዚህ የተነሳ ከጥቂት ጊዜያት በኋላ 2004 ማለት ነው አንድ በ100 ብር አንድ ቤት ተከራይተው ለመጀመሪያ ጊዜ መስከረም 21 2004 የእመቤታችን የቂልጦ ጽዮን ማርያም ማህበር በሚል ተቋቋመ። የጭድ ፍራሽ አሰፉ፣ ስዕል አድኖዎችን በየግድግዳው ለጠፉ። ምሽት ላይ እዚያ ያሉ ክርስቲያኖች በሙሉ ተጠራሩ። Almost ከ60 ከ70 ምናምን ዓመት በኋላ ማለት ነው እንግዲህ አባቶች እንደነገሩን በአፄ ኃይለሥላሴ ዘመነ መንግስት ከሆነ ለመጀመሪያ ጊዜ እዛ ቦታ ላይ መዝሙር ተዘመረ። ስምሽን ጠርቼ ማርያምን ወድሻለን፣ የጽድቅ በር ነሽ። እናስታውሳቸዋለን ያን የተዘመሩትን መዝሙሮች። ያ መዝሙር ሲዘመር በጣም በእንባ ነበረ እህቶች፣ ወንድሞች ሌሊቱን ምሽቱን ያሳለፉት።
ማርያም ማርያም ገና በማህፀን በእናቴ ምጥ ቀን ደጋግሜ ሰማው ሲጠሩ ስምሽን በተወለድኩበት በመጀመሪያው ቀን ስምሽን የሰማው ወጣው ከማህፀን ስምሽን የሰማው።
ቂልጦ ለየት የሚያደርጋት ነገር አለ። ማለት እንባሽን ታስመጣለች። አሁን እያወራው ራሱ እንባ የምታስመጣ ቤተክርስቲያን ናት። ብዙ ቤተክርስቲያናቶች አይተን እናውቃለን። ማለት ብዙ የፈረሱን ቤተክርስቲያናቶች አይተሽ ታውቂያለሽ። የተቸገሩ ቤተክርስቲያናቶች አይተን እናውቃለን። በየቦታው ብዙ ቤተክርስቲያናቶች አሉ። የቂልጦ ለየት የሚያደርገው ምን እንደሆነ ታውቂያለሽ? ብቸኛ ናት። በቃ ማንም የሌላት፣ በቃ ልክ ስትቀርቢያት በቃ ገና ስታያት የምታለቅሽባት ቤት፣ ስትለያት ደግሞ የሆነ በቃ እንደዚህ ከላይሽ ላይ የሆነ ነገር ተቆርጦ የሄደ ያህል የሚሰማሽ ያለሽ ቤተክርስቲያን ናት።
ቤተክርስቲያኑ በጣም የምታሳዝን ቤተክርስቲያን ናት። በባዕድ ሀገር ላይ ብትቀመጥም እንደዛ ብትሆንም ብዙ መከራና ስቃይ ቢደርስባትም ብዙ ታምራቶችን እየሰራች ብዙ ነገር እያደረገች ያለች ቤተክርስቲያን ናት። ግን በቃ ቂልጦን ልገልጽልሽ እንደምችለው በምን እንደሆነ ታውቂያለሽ? በቃ ብዙ ቤተክርስቲያናቶች ዞረሽ አይተሽ ተመልክተሽ ትሆኝ ትችያለሽ። ቂልጦ ግን ደርሰሽ ስትመለሽ የሚሰማሽ ምልክት ሌላ ነው። በቃ ስትለያት ገና ከሰውነትሽ ላይ የሆነ ነገር እንደተላቀቀና አንድ ነገር እንደጎደልሽ ነው።
እነዚህ ነገሮችን አልፈናቸው ልክ እዛ ስንደርስ ግን ቤተክርስቲያን ውስጥ ያየነው ያቺ ገዳም ስናያት የነበረው ስሜት ከምልሽ በላይ ነው። አሁን በቃላት ልግለጽልሽ ብልሽ ምናልባት ቋንቋዬነሽ ሚዲያ የአንድ ቀን ስርጭቱ ሙሉ ልሸፍንበት ነው እና በጣም አሳንሼ አጠር አድርጌ ስነግርሽ it was amazing። በጣም የሚገርም ጊዜ ነበር እዛ ያሳለፍነው። በጣም ደግሞ እንዲሁም ደስ ብሎን ስንሄድ እንዲሁ ደስ እንዳለን ስንመለስም ደግሞ በጣም ከፍቶን ደብሮን ብቻዋን እዛ ብቻ እኔ ቅድምም ሌሎች ሚዲያዎች ላይም እየተናገርኩ ነውና ብቻዋ ማርያም እዛ ብቻ እንዳለች ነው feel አድርጌ የተመለስኩት እኔ personally ማለት ነው። እዛ ብቻ ያለች እና ጥያት እየመጣው እንደሆነ ነው feel ያደረኩት። አስተባባሪ ስትሆኚ ተጓዦቹን ሰብስበሽ ነው የምትወጪው መጨረሻ ላይ ያሉትን ማለት ነው። እና ሰብስበን ዞር ብለን ስናየው ያቺ የመሰለች ቤተክርስቲያን ባዶ ነው፣ ማንም የለም። አንድ ሶስት አራት ሰው ነው ያለው። አጥር የለውም፣ ከርቀት ይታያል። Feel ታደርጊያለሽ እና እስከሆነ መንገድ ዝምታ ነበረ፣ ጸጥታ ነበረ መኪና ውስጥ የነበረ ማለት ነው። Finally እግዚአብሔር ለዛሬ ደግሞ አብቅቶን ይኸው እንግዲህ ቅድመ ዝግጅትን ሽርጉድ እያለ ነው።
ደግሞ በጣም ብዙ አውደ ምሕረት ላይ ሲነገሩ የነበሩት ነገሮች ወይም ደግሞ ተአምር ሰሚነቷን ስሰማ ደግሞ የበለጠ ውስጤን እየቆረቆረችውና ውስጤን እንትን እያለችው እየሳበችው መጣችና በቃ በጣም በጣም በህይወቴ ሄጄ አዝኜም ተደስቼም የመጣሁባት ቤተክርስቲያን ብትኖር ቂልጦ ማርያም ናት። ስለት ሰሚነቷ እንዳለ ሆኖ ማለት ነው። ስለት ስትቀበል በጣም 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 ፈጣን ነች። ስለት ስትሰማም እንደዛው በጣም ቶሎ ስለቷ የሚደርስ ቶሎ የሚነግሯትን የምትሰማ እናት ነች እመቤታችን ማለት። ቂልጦ ማርያም ግን በዚህ አሳይተናለች። በቂልጦ ማርያም እመቤታችን ቅድስት ድንግል ማርያም ስለት ሰሚነቷን አማላጅነቷን በቂልጦ ማርያም ነግራናለች። እና
ቂልጦ ስለት ሰሚ ሲባል እንደውም ሰዎች ጋር ተደጋግሞ ሲነገር የሆነ እንዴት ነው ዝም ብሎ ለመባል የተባለ እንዳይመስል እፈራለሁ። ሰዎች ላይ እንደዛ ያልሄዱ ሰዎች ላይ እንደዛ አይነት intention እንዳይፈጥር እፈራለሁ። እና እንግዲህ እኔ የስጋ ጥያቄ የጠየቅኩባት የመጀመሪያ ቦታ ነች ብዬ እላለሁ። እና እኔ እንግዲህ በ profession mechanical መሀንዲስ ነኝ። እዚህ የተለያዩ ዲዛይኖች ምናምን የምሰራ ሰው ነኝ እና ግን እንደምሰራው ስራ የተሻለ ህይወት መኖር ይገባኛል ብዬ የማስብ ግን ነገሮች በጣም የሚንገጫገጩብኝ አይነት ሰው ነኝ እና እዛ ቦታ ላይ ይህንን ጥያቄ ይዤ የሄድኩ ሰው ነኝ። እውነት ለመናገር ለመጠየቅ የሄድኩ ሰው አልነበርኩም መጀመሪያ እና ግን ደግሞ በቃ እዛ ቦታ ላይ ሲሄድ እንድጠይቅ ውስጤ እንትን ያለኝ በቃ ይህን ጥያቄ እንድጠይቅ ያደረገኝ ቦታ ነው እና ያንን ጥያቄ ጠይቄ ያ ነገር የተፈታልኝ ሰው ነኝ። ከዛም በዘለለ እንግዲህ በትዳር ህይወት ልጆች አሉ። ስለዚህ ፈተና ትንሽ በጣም እንትን የሚለኝ ሰው ነበርኩኝ። እሱንም ጥያቄ ያቀረብኩ ሰው ነኝ። ስለዚህ እነዚህ ጥያቄዎች የተፈቱልኝ ሰው እንዴት ተፈቱ ብትይኝ I don't አሁን በዚህ መልኩ እኔ እንዲህ ሰክቼው እንዲህ አድርጌ ምናምን አልልሽም። ስለዚህ በቂልጦ ማርያም አማላጅነት በእሷ ረዳትነት ነው የተደረገልኝ ብዬ ነው ማምነው። ስለዚህ ምክንያቱም ለረጅም ጊዜ ያ ነገር በጣም ይፈትነኝ ሰው ስለነበርኩኝ እዚያ ሄጄ ከመጣሁ በኋላ እንግዲህ አመት ብዙ ነገሮች የተስተካከሉልኝ ሰው ነኝ። እግዚአብሔር ይመስገን ይህንን ነገር እንድናገር አብቅታኛለች ብዬ እላለሁ።
የዕለቱም የመጀመሪያው የስብከት ርዕስ የፈራ የደነገጠ ከገለአድ ተራራ ይመለስ የሚለው መጽሐፈ መሳፍንት ምዕራፍ 6 ላይ ያለው የእግዚአብሔር ቃል ነበር። መዝሙሮቹ እነዛ ነበሩ፣ ትምህርቱም ደግሞ ይሄ ነበረ። 2004 መስከረም 21 እዚያ ቦታ በ100 ብር የተከራዩባት ቦታ ልክ በዚህ ምሽት ላይ ከፍተኛ የሆነ የድንጋይ ድብደባ በአራቱም አቅጣጫ ነው የመጣው። ምሽት ነው ታለፈ። ከፍተኛ የሆነ መነቃቃት ተፈጠረ። እግዚአብሔር ተመሰገነ፣ እመቤታችን ከበረች። በበነገታው ቤቱን ያከራየች ሴትዮ ባለቤቴ አስወጫቸው ብሎኛል ብላ ከቤት አስወጣች ማለት ነው። የጭድ ፍራሽንና ስዕለ አድኅኖውን በመጠቅለል ከቤት ተወጣ። ከዛ በኋላ ሁለተኛ ቤት አቶ ባህሩ ይባላል። ወህኒ ቤት ነበረ ያኔ። ወህኒ ቤት ሂደን አናገርናቸው ሰውየውን። እሻሉ አንዱን ቤት በ300 ብር ወይ በ400 ብር ይመስለኛል ሙሉ ግቢውን ተከራየን። ከዛ የአምልኮ ስራ ተዛ መፈጸም ተጀመረ። የወረዳው ሊቀ ካህን አውግቸው፣ ሀገረ ስብከት፣ ማህበረ ቅዱሳን አባላት እየመጡ ያስተምሩ ነበረ። ከዛም አይነ ምድር ይለቀለቅ ነበረ። ከፍተኛ እንግልት ስቃይ ነበረ። እዛ ቦታ ላይ በኮሚቴ እውነት የሚሰሩ ልጆችን የማንገላታት የማዋከብ ጉዳይ ነበረ። ይህንን በተደጋጋሚ የማሳወቅ ስራ ተሰርቷል። ችግሩ ሊፈታ አልቻለም። ከዛም ቤት ተወጣ። ሶስተኛ ቤት ተኬደ። ሶስተኛ ቤት በሚካሄድበት ሰዓት በ2007 ዓመተ ምህረት ማለት ነው መስከረም ጥቅምት 24 ቀን መሬቱን 5000 ካሬ ሜትር የወረዳው መንግስት ሰጠን ማለት ነው። ያኔ መሬቱን በምንቀበልበት ሰዓት ከሰማይ እስከ ምድር ቀስተ ደመና ተተክሎ ዋለ። የሀገረ ስብከቱ የስራ ኃላፊዎች ነበሩ፣ ከጠቅላይ ቤተ ክህነት አባቶች ነበሩ። በቃ ደስታ በደስታ ነበረ። 5000 ካሬ ሜትር በለቅሶ ታጅበን ተቀበልን። ታህሳስ 5 ለመጀመሪያ ጊዜ ከብዙ አስርተ ዓመታት በኋላ ማለት ነው ልብሰ ተክህኖ የለበሱ፣ ከበሮ የያዙ፣ ጽናጽል መቋሚያ የያዙ አባቶች ካህናት በብዛት እና ጉዞ ተደርጎ እዛ ቦታ ላይ የመሰረተ ድንጋይ ተጣለ በብፁዕ አቡነ ቀለሜንጦስ ታህሳስ 5 ቀን። በቃ ሌላ ዓለም ነበር፣ ሌላ ደስታ ነበረ። የዞኑ ልዩ ኃይል በግራና በቀኝ ከጫፍ እስከ ጫፍ በግራና በቀኝ አጅቦ በደመቀ ስነ ስርዓት ተከበረ ማለት ነው። ከዚህ በኋላ ግን መከራው እየበዛ እየሰፋ መጣ ማለት ነው።
ከዛ 2011 ሰኔ ነው እነሱ ያመጡት። 2012 መስከረም 1 ደጇ ላይ ደረስኩኝ። ስለቴ ምን ነበር? እመቤቴ ምንም የለኝም ታውቂያለሽ፣ ጓዳዬን ምኔን ምኔን ታውቂያለሽ። ትራንስፖርት ከሷ ነው ከቲጂ ሰታኝ ነው የሄድኩት ማለት እና ሲሄድ አንድ ጀሪካንና ጅባ ነው አንጥፌ የምተኛበት ይዤ የሄድኩት። ማንም የለም በደጇ ብታይ ታሳዝናለች። ብታይ ማርያምዬ ባመትሽ ማንም የለም። መስከረም ላይ እዚህ ያለውን ንግስ ታውቁታላችሁ። ብቻሽን እኔ መጥቼልሻለሁ አልኩኝና ልክ እኔ ለእሷ እንዳለዋት አድርጌ በቃ የሚሰማኝ ስሜት ከባድ ነው። የቂልጧ ማርያም ትለያለች። ብቻዋን ህንፃውን የሚሰሩት ልጆች ናቸው የነበሩት። ብቻዋን ነበረች እና ማንም የለም። ያ ሁሉ ህዝብ እዚህ ይጋፋል እኮ፣ እዚህ ግርግር እኮ ነው።
ካጠገብ ለገዳማ ማስፋፊያ 3000 ካሬ ሜትር መሬት ገዝተን ነበረ። በጉልበት የወረዳው መንግስት እና የገዛነው ሰውዬ በጉልበት መሬቱን ቀምተውን ያው 4 ዓመት 5 ዓመት ክስ ላይ ነው ያለነው።
ይህ እንግዲህ በሀገራችን አሁን በእኛ ትውልድ ውስጥ ያለ ከባድ ፈተና በሃይማኖት መገፋፋት፣ በማንነት መገፋፋት ብዙ ችግሮች ነው ያሉት። ሀገሪቱ ሰፍታ ብዙ መሆን፣ ብዙ ማድረግ፣ ብዙ መዋደድ የምንችልበት ሆኖ ሳለ ነገር ግን እንደው በኃይልና ባልተፈለጉ ድርቅናዎች የኔን ነገር ሁን፣ የኔን ነገር ተቀበል የሚሉ ነገሮች እዚህም እዚያም ይደመጣሉ፣ ይታያሉና ይሄ ነገር እውነት ጠቃሚ አይደለም። እርግጥ በጣም በተለየ መንገድ የቃል ኪዳን ስፍራዎች፣ ሃይማኖታዊ የሆኑ የቃል ኪዳን ስፍራዎች አሉ። ለምሳሌ በእስልምናው መካን ብንመለከት መካ በቃ የሙስሊም ከተማ ወይም ደግሞ በዛ አካባቢ ላይ ልታይ የምትችው መካንና መካን ብቻ ነው፣ ከታሪኩና በጣም ካለው ትውፊት አንጻር ማለት ነው። በኢትዮጵያ ስትመጪ አክሱም ጽዮን። ከዛ ውጭ ግን ሁሉም ሕዝብ ተዋዶ ተፋቅሮ በሚኖርባቸው ያለ ቃል ኪዳን ምንም መሆን የሚችሉ ቦታዎች ላይ መገፋፋቱ አስፈላጊ አይደለም እና በቂልጦ ማርያም ላይ ተደጋጋሚ እንደዚህ አይነት ነገሮች ሲያጋጥሙ ኖረዋል። እግዚአብሔር ይመስገን አሁን ጥሩ አይነት ነገር ነው ያለው። ይህንን ደግሞ ለማስቀጠል በእኛም በኩል አሁን ዘንድሮ የሚደረገው ጉዞ ላይ በጣም የሰላም እንቅስቃሴዎችንና በሰላም አብሮ መኖር እንደሚቻል የምናሳይበት የተለያዩ አይነት ነገሮችን የምናደርግበት ይሆናል።
እዚህ ሶስተኛው ጸሎት ቤት ላይ ምሽት አካባቢ አጥሩን የግቢውን አጥር ቤንዚን አርከፍክፈው እኛ በተኛንበት አቃጠሉ እና እዛ ያሉ ደጋግ ሰዎች፣ ደጋግ የእስልምና እምነት ተከታዮች እዛ ፊት ለፊት የእንስሳት እርባታ አለ። እሱን ጮሁ፣ ኧረ ውጡ፣ ኧረ ውጡ ሲሉ almost ራቁታችን ወጣን ማለት ነው። ጠፋ። ጠዋት ላይ አውጫጭኝ ተደረገ።
ነገር ግን ሊገኝ አልቻለም። ቤንዚን አንድ ሁለት ቦታ ነው የሚሸጠው እዛው። ወንጀል የመደባበቅ ስራ ተሰራ። እኛም ቁርጡን ነገር ተናገርን። የክርስቲያኖችንም የኮሚቴዎችም ማሳደድ፣ ማባረር፣ ስቃይ የበረታ ቀጠለ። በዚህ ምክንያት በደብዳቤ ተጽፎ እነዚህ እነዚህ ነገሮች የተበደልን ነው ተብሎ ለዞንና ለወረዳ ደብዳቤ ሲጻፍ ለምን ደብዳቤ ጻፋችሁ በሚል እዚያ ያሉ ኮሚቴዎችን በሙሉ ሰብስበው ስድስት ልጆች አንድ ሴትና አምስት ወንድ ወደ ወህኒ ቤት አስገቡ ማለት ነው። ከዚያም በግፍ ፈርደው 9 ዓመት ከ8 ወር በአንድ ሰው ላይ፣ በአምስት ሰው ደግሞ 5 ዓመት ከ6 ወር ፈርደው ወህኒ ቤት አስገቡ ማለት ነው። እና ይሄ የሚሆነው 2007 ክረምት ላይ ጳጉሜ 1ና 2 መቃኞ አልቆ ሊጥ ተቦክቶ ምስር እየተለቀመ ሕዝብና አሕዛብ ተጠርቶ የቂልጦ ቅድስት ማርያምን ገዳም ጽላት ለማስገባት ሽርጉድ እየተባለበት ሰዓት ላይ ነው።
በጣም በጣም ሲደጋገም ውሸት ሊመስል ይችላል። ሰው ላያምንሽ ይችላል። ስለት ሰሚነሽ ሲባል በጣም እውነትም ወዲያው ተደርጎልሽ ያውቃል። ጠይቀሽ ወዲያው ተደርጎልሽ ያውቃል። ከጊዜ በኋላ ይደረግልሻል እንጂ ስለት ሰሚዋ ተብላ የተሰየመችው በዛ ነው። ያው እኔ በህይወቴ ላይ በጣም ብዙ ፈተና ገጥሞኝ ያውቃል። እኔ ብቻ አይደለም የተፈተንኩት፣ በእኔ ፈተና ቤተሰቦቼም ሲፈተኑ ነበረ። ነገር ግን በእመቤታችን በቂልጧ ማርያም ብዙ ነገር ህይወቴን ቀይራልኛለች እናታችን ቅድስት ኪዳነ ምሕረት፣ እናታችን ቂልጧ ማርያም። በቃ ስሟ አፍሽ ላይ ማይጠፋ አለ አይደለ? በቃ ሁሌ የእሷን ስም ነው አፌ ላይ ያለው ማለት በቃ ሁሌ ፈተና ፈተና ህይወትሽ ላይ ፈተና ሲል የምታማሪው ነገር አለ። ግን እናቴ ቂልጧ ማርያም ይህንን የማማርበትን ወደ ምስጋና ቀይራልኛለች። በቃ ህይወቴም በሙሉ ብልሽትሽት ያለ ነበር። ካልነበርኩበት ወደ ነበርኩበት የመለሰችኝ እናቴ ቂልጧ ማርያም ነች እና በዚህ ስለት ትሰማለች ብዬ በሙሉ አንደበቴ እመሰክራለሁ።
እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ የሚያስፈራኝ ማን ነው የሚለው መዝሙር የተዘመረ ወደ ወህኒ ቤት ገቡ ማለት ነው። ወህኒ ቤት እንደገቡ ወህኒ ቤትም እግዚአብሔር ወህኒ ቤት ያስገባን ዓላማ ስላለው ነው እንጂ እኛ እንድንታሰር ፈልጎ አይደለም በማለት ወህኒ ቤትም ውስጥ ገብተው በቆዩባቸው በዛች 3 ወርና 9 ወር ውስጥ የመድኃኔዓለም ቤተክርስቲያን ወራቤ ወህኒ ቤት ሰሩ። 3 በ3 ጸሎት ቤት ነበረች። መቅደስ፣ ቅዱስ ቅኔ ማህሌት፣ ቤተልሔም፣ ቤተ መጻሕፍት አድርገው ወህኒ ቤት ውስጥ መድኃኔዓለም ቤተክርስቲያን ሰሩ። እዛም ውስጥ 9 ዓመት ከ8 ወርም 5 ዓመት ከ6 ወርም የተፈረደባቸው ልጆች ደግሞ እግዚአብሔር የሰንሰለቱን በጥሶ ከወህኒ ያስወጣቸው። ከወህኒ በወጡ በወሩ የመድኃኔዓለምን ጽላት በከፍተኛ ድምቀት ሁለት በሬ ታርዶ ማለት ነው ወደ 30 40 አውቶቡስ ህዝብ በተገኘበት ከሩፋኤል ከብሮ ወደ ማረሚያ ቤት ታቦት ገባ ማለት ነው።
እንደገና የነበረብኝን ቁስል ያለብኝን ነገር በጽሞና እዛችው እየተቃጠለችው ቤተክርስቲያን ላይ እዛው ጨርሼ ስለቴን ተስዬ እመቤቴ ማርያም እንግዲህ ታምራትሽን መንገር አልችልም እዚህ ጋር ስል ይመጣሉ እኮ ልጆች አለኝ። ሁለት ልጆች መጡ። እነሱም ሲመጡ ለእነሱማ ታምራት አልነግርም፣ እኔ ህዝብ በተሰበሰበበት ነው መሰክረው። ምስክርነቷ ብዙ ነው የእሷ አልኩኝና ብቻ ለእነሱ እንዲያውርተን ተላቅሰን አምባሻ ይዘው መጥተዋልና ጆሊ ጁስ በጥብጠው ጸበል ዝክር ሊዘክሩ ማለት ነው እየዘከሩ አልቅሼ ለነሱ አውርተን ብቻ አወራና ገባውና ተኛው። በማግስቱ እንትን ይዤ ሄድኩኝ። ጸበሏን ይዤ ተነስቼ ወደ ቤት የመጣው የነገርኳት ነገር ሁሉ እያንዳንዱ በቤቴ እየተፈታ መጣ። እመቤቴ ትለያለች። እንዴት ብዬ እንደምነግራችሁ አላውቅም። የቂሊንጧ ማርያም ስለ ሰሚዋ ለእኔ የደረሰች እሷ ትድረስ ለሁሉ። ከዛ የካቲት ላይ ደግሞ ሲሄድ የሰራችልኝን ሁሉ ነግሬያት የካቲት ላይ ልትመረቅ ደግሞ ሲሄድ በብዙ በረከት እንደገና ባርካኝ መልሼ ሰኔ ላይም እንደገና ልጆቼ ተባርከው በእኔ ማህፀንም አይወለድም የተባለ ልጅ ወንድ ልጅ አርግዤ በኑሮዬ፣ በትዳሬ፣ በቤቴ፣ በልጆቼ የነበረ ሁሉ ፈተና ተገፎ አቡነ ዘበሰማያት ብዬ እንጀራ መብላት ቻልኩኝ። ስብሐት ብለው ልጆቼ እንዲያነሱ አደረገች እመቤቴ። የሰንበት ተማሪዎች ሆኑ። ወንዱ ልጄ ሶስተኛ ዓመት ዩኒቨርሲቲ ተማሪ የሆነ ዲያቆ ድቁናውን ተቀበለ። አሁን የጾም ከመግባቱ በፊት፣ የፋሲካ ጾም ከመግባቱ በፊት ድቁናውን ተቀበለ። እግዚአብሔር ይመስገን። እመቤቴ ለእኔ ያደረገችው ብዙ ነው። ስለት ሰሚ ናት። እስቲ አሁንም ደግሞ ሂዱ፣ ገና ብዙ በረከት ይዤ ነው የምመጣው። ከማመን ብዙ ነገር ነው። በስራዬ ላይ ጤንነትን ሰጥታኝ ተሯሩጬ እንድሰራ፣ ምን ሰርቼ ምን ልስጣቸው ማልልበት ሞልቶ ተርፎልኝ ለሌላው ማድረግ የምችልበት ደረጃ ደረስኩ እና እመቤቴ ለእኔ የሰራችው ብዙ ነው። ለእኔ የደረሰች እመቤቴ ለእናንተም ትድረስላችሁ።
ካንሰር የተፈወሱ ብዙ፣ ከስር የወጡ ብዙ፣ ከጨጓራ ከኩላሊት የዳኑ ብዙ። የቂልጦ ቅድስት ማርያም ገዳም ተአምሯ ተነግሮ የማያልቅ ነው። በጣም ለየት የሚያደርገው ቂልጦ ቅድስት ማርያም ገዳም አንድ ተወላጅ የላትም። አንድ ተወላጅ የላትም። እና ተወላጇ እናንተ ናችሁ፣ ተወላጇ እኛ ነን። የትኛውም ቦታ ላይ ብትሄዱ 5 ተወላጅ፣ 10 ተወላጅ፣ 20፣ 30 ክርስቲያን አለ። አረብ ሀገር እንኳን ሳይቀር ውጭ ሀገር እንኳን እንዲህ አለ። ቂልጦ ቅድስት ማርያም ገዳም ግን ተወላጅ የለም። የመንግስት ሰራተኞች ብቻ ነው ያሉት። ገዳሟ ስቃይ ላይ ነው ያለችው። ኢትዮጵያ ውስጥ እየኖርን ኢትዮጵያ ውስጥ እንዳልኖርን፣ ከአዲስ አበባ 221 ኪሎ ሜትር ርቀት ላይ ሆኖ 4000 ማይል እንዳለ ተደጋጋሚ ጥቃት የሚፈጸምባት፣ ክርስቲያኖች የሚሰቃዩባት ቦታ ናት። ይሄን አመት ነው 2016 ብቻ ነው እስከዚህ ወር ድረስ ሰላም የሆነው እንጂ ሁሌ በየአመቱ ቃጠሎ፣ ስቃይ፣ መሳደድ፣ እዛ ያሉ ክርስቲያኖች መከራ፣ ስቃይ፣ እኛም ላይ የደረሰብን ስቃይ፣ እኛ በራሳችን ላይ የደረሰው ይሄ ነው።
እና እኔም ከዛ ከመጣው በኋላ የሚገርምሽ እግዚአብሔር የተመሰገነ ይሁንና ባልሆነ ህይወት ውስጥ ነበርኩኝ፣ በሱስ ህይወት ውስጥ ነበርኩኝ ምናምንና እግዚአብሔር የተመሰገነ ይሁን ከዛ ነገር ነፃ ሆኜ እንደ ሰው ቆሜ በቃ ይኸው እንደምታየው አምሮብኝ ከሰው እኩል ቆሜ ያለውና የእሷ ተአምር ነው፣ የእሷ ቃል ኪዳን ነውና እግዚአብሔር የተመሰገነ ይሁን። ገና በማህፀን በእናቴ ምጥ ቀን ደጋግሜ ሰማው ሲጠሩ ስምሽን፣ በተወለድኩበት በመጀመሪያው ቀን ስምሽን የሰማው ወጣው ከማህፀን፣ ስምሽን የሰማው ወጣው ከማህፀን። ማርያም ማርያም።
ሰኔ ማርያም ወደ ቂልጦ ማርያም።
እንሄዳለን ቂልጦ እንሄዳለን።
እንሄዳለን እንሄዳለን።
እንሄዳለን ቂልጦ እንሄዳለን።
እንሄዳለን ቂልጦ እንሄዳለን።
እንሄዳለን ቂልጦ እንሄዳለን።
እንሄዳለን እንሄዳለን።
እንሄዳለን ቂልጦ እንሄዳለን።
እንሄዳለን ቂልጦ እንሄዳለን።
ደጅሽ መተናል ተባርከናል።
ደጅሽ መተናል ተባርከናል።
ደጅሽ መተናል ተባርከናል።
ደጅሽ መተናል ተባርከናል።
ተባርከናል።
ናፍቆን ነበር፣ በጣም ጓጉተን ነበረ። ምክንያቱም 2016 ሰኔ ማርያም እስክትመጣልን ይሄ ናፍቆት የተሰማን ደግሞ የዛሬ ዓመት እንደዚህ ሆነን የተጓዝነው የሰኔ 21ዱ የ2015 የቂልጦ ማርያም ጉዞ ነው። በጉዞ በጣም ለየት ካሉ ነገሮች መካከል አንደኛው ቤተክርስቲያኒቱ ጋር ደርሰን አይተናት በእርሷ በቂልጦ ማርያም ተማርከንና ተባርከን ስናበቃ ለመጀመሪያ ጊዜ ሊባል ይችላል በቲክቶክ እስከ ዛሬ ድረስ ተጠይቀን ነው የምናገለግለው፣ እኛም ሰው ሆነን ማለት ነው። የዛች ለት ግን እመቤታችን ቅድስት ድንግል ማርያም በልቡናችን ባሳደረችው ነገር ብቻ ተነስተን በእሷ ፍላጎትና በእሷ ፈቃድ ተንበርክከን ጠይቀን ሰላም ለኪ ጸሎት ተደግሞልን አንድ ጉዳይን የቤት ስራ ስጡን ብለን ተሰጥቶን የመጣ ነው ጉዳይ አለ። ያ ምንድን ነው? እመቤታችን ቅድስት ድንግል ማርያም የቂልጦዋ ማርያም በአሕዛብ መሬት መካከል የተገኘች ለኛ አብሪ ኮከባችን ስስታችን ናት። ታዲያ ይህቺ ገዳም የራሷ የሆነ ወሰን ቢኖራትም ወሰኗ ግን ቅጥር ወይም አጥር የለውም። ይህ ቦታ ባለመታጠሩ ምክንያት አሕዛብ በተለያየ አይነት ምክንያት ከብት እየነዱ ወደዚያ ስፍራ ይገባሉ። ከምንም በላይ ግን ሁላችንም ሕሊናችንን የጎዳው እመቤታችን ቅድስት ድንግል ማርያም በብርሃን ጭምር የተገለጠችበት ይህ የተቀደሰ ስፍራ ሰዎች መጸዳጃ ሲጠቀሙበት ማስተዋላችን ነው። ይህ ነገር ታሪክ ሆኖ መቅረት አለበት። የእናታችን ቤት መታጠር መቻል አለበት። ሁልጊዜ ከዓመት ዓመት ሳስተን ሄደን የምናገኛት የእናታችን የቅድስት ድንግል ማርያም የቂልጦዋ ማርያም ቤት አጥር ሊኖረው ይገባል ብለን ሰላም ለኪ ጸሎትን አንግበን መጥተናል። ይህን ያደረግነው የዛሬ ዓመት ነው። ዘንድሮ ታዲያ ይህንን ዓላማ አሳክተን ካልሆነ የእናታችንን ቤት ፈጽሞ ይህንን ለማሳካት ሁላችንም ሰኔ 14 እንዲሁ እንዳማረብን የቤተ ክርስቲያናችን ታላላቅ ሰዎች በተገኙበት፣ ሀገርም የሚወዳቸው የሚያከብራቸው ደግሞ እንዲሁ የጥበብ ሰዎች ታዋቂ ሰዎች በተገኙበት በርካታ ሚዲያዎች ከፊት ለፊት ቆመው ላጥሩ የሚያስፈልገውን ነገር አሰባስበን እንጓዛለን። በዚህ እኛ እንቆማለን፣ እናንተ ደግሞ አብራችሁን ትሆናላችሁ። ይህ የኛ ሀሳብ አይደለም። የቂልጦዋ ማርያም የእመቤታችን የቅድስት ድንግል ማርያም ሀሳብ ነው። የዛ ሰው ይበላል።
ኦርቶዶክሳውያን ቲክቶከር ማለት የሚሞት ነው ስለ እውነት። ቂልጦ ቅድስት ማርያም ገዳም ማለት የድል ምልክት፣ የእውነት ጽናት፣ የጎህ መቅደድ ፋና፣ የመማፀኛ ከተማ፣ የዘመኑ ትውልድ የጀግንነት የእምነት መታያ፣ እግዚአብሔር ድንቅ ስራውን መስክሩ ታምሩን ለዓለም ንገሩ ብለው አባቶቻችን ያስተማሩን መነገሪያ መከተሚያ ድንቅ ቦታ ስለት ሰሚዋ ቂልጦ ቅድስት ማርያም ገዳም ከአዲስ አበባ 221 ኪሎ ሜትር። በዚህ በግራና በቀኝ የምታዩቸው ወንድሞቻችን እህቶቻችን ቲክቶከሮች ላይዋት የሚጓጉላት፣ አይተው ደግሞ በየቀኑ የሚናፍቋት፣ ከእናት ከእህት ከአባትና ከወንድም ከምድራዊ ዘመድ ወዳጅ በላይ በየሰዓቱ የሚሳሱላት ድንቅ ቦታ ድንቅ መካን ድንግል ማርያም ቂልጦ ማርያም ናት። ሰኔ 14 ምሽት ላይ በመላው ዓለም የምትኖሩ ኦርቶዶክሳውያን በሙሉ ተአምር እንድትሰሩ አሻራም እንድታስቀምጡ በግራና በቀኝ ያሉ ኦርቶዶክሳውያን ቲክቶከሮች ይማጸናችኋል። ቂልጦ ማርያም አንድ ተወላጅ የላትም። ቂልጦ ማርያም ምንም ሰው የላትም። ቂልጦ ማርያም ዘመዶቿ፣ ልጆቿ በመላው ዓለም የምንኖር እኛና እናንተ ናችሁ። በዚያን ሰዓት የቂልጦ ማርያም ስልኮች፣ አካውንቶች በመጠየቅ ሲደርሳችሁን በመመዝገብ እጃችሁን ወደ እሷ እንድትዘረጉ አደራ እንላለን። ሰኔ ማርያም ሲባል ወደ ቂልጦ ማርያም ማንም የሚቀር የለም። ከ50 እስከ 70 አውቶቡስ ሁሌም ይሄዳል። ዘንድሮ ግን እነዚህ በግራና በቀኝ የምታዩቸው ኦርቶዶክሳውያን ቲክቶከሮች 100 አውቶቡስ በመላው ዓለም አነቃንቀው ይዘው ይሄዳሉ። ምክንያቱ ምንድን ነው ካላችሁ የስሟ ትርጓሜ ማርና ያም የሆነው የቂልጧ ቅድስት ማርያም ናት። ማርያም ሆይ ስለዚህ ነገር እንወድሻለን። ኦ ማርያም በእንተ ዝናፈቅረኪ ወነአበየኪ እስመ ወለድኪ መብልዐ ጽድቅ ዘበአማን ወስተ ሕይወት ዘበአማን። ማርያም ሆይ ስለዚህ ነገር እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛ የጽድቅ መብልን ወልደሽልናልና የተባለችው እመቤታችን ቅድስት ድንግል ማርያም ፍቅሯ በልባችን ቃሏ ጣዕሟ በልባችን ታትሞ ይኖርልን።